ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንደምናላችሁ። እንደተለመደው የተለያዩ ስፖርታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። በዛሬውም ዕለት በርከት ያሉ የተጫዋቾች የዝውውር መረጃዎችን የምናደርሳችሁ ይሆናል። ከዛ በተጨማሪ ደግሞ ስለ አንቶኒዮ ኮንቴ ከባድ የሆነ የስልጠና አይነትም የምንነግራችሁ ነገር ይኖራል። እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጠየቅን ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ እንላለን። እንዲሁም ይህንን post like በማድረግ እንድትጀምሩ፣ share እንድታደርጉ እንጠይቃለን። አብራችሁን ሁኑ። ሆላንዳዊው የ25 ዓመት አማካኝ ፍራንኪ ዴዮንግ ላለፉት ጊዜያት ከማንቸስተር ዩናይትድ ጋር ስሙ በስፋት ሲያያዝ የነበረ ተጫዋች እንደነበር ሁሉም የተመለከተው ጉዳይ ነው። ተጫዋቹ ከ3 ዓመት በፊት ከአያክስ አምስተርዳም ወደ ባርሰሎና ካቀና በኋላ እምብዛም የተጠበቀውን ያህል shine አድርጓል ማለት ያስቸግራል። ከፍተኛ ገንዘብ የወጣበት ተጫዋች እንደነበር እናስታውሳለን። እስከ 75 ሚሊዮን ነበር የወጣበት በወቅቱ። ከባርሴሎና በተጨማሪም እንደ ፓሪስ ሰን ዠርመ ያሉና እንደ ማንቸስተር ዩናይትድ ያሉ ክለቦችም በወቅቱ ሲፈልጉት የነበረ ቢሆንም ባርቶሚዮ፣ የወቅቱ የባርሴሎና ፕሬዚደንት ማለት ነው፣ ከወኪሉ ጋር የተለየ deal በማድረግ ተጫዋቹን እንዳስፈረሙት የሚታወስ ነው። ሆኖም ከዛ በኋላ ባርሰሎና እምብዛም ስኬታማ ነው እንደ ቡድንም ማለት አይቻልም። እንደነ ኔይማር ያሉ ተጫዋቾችን of course ከዛ በፊትም ለቋል። በኋላ ደግሞ ሉዊስ ሱዋሬዝ አይነት እና ሊዮኔል ሜሲ አይነት ተጫዋቾችን ለቋል። MSN የተባሉ ጥምረትም ፈርሷል። ባርሰሎና ከዛ በኋላ ከፍተኛ የሆነ financial ቀውስ ውስጥ በመግባቱ፣ ያው ፍራንኪ ደዮንግ ላይም ብቻ መውቀስ ስለሚከብድ ማለት ነው፣ ስኬታማ መሆን አልቻለም። ተጫዋቹ ባለፈው አመት ዣቪ ወደ ባርሰሎና ከመጣ በኋላ ግን አንዳንድ progress ኦችን እያሳየ እንደሆነ ተመልክተናል። የዣቪ መምጣት ባርሰሎናን more እያነቃቀው እንደሆነ የማይካድ ሀቅ ነው። አሁን ይህ ተጫዋች በተለይ ደግሞ ዣቪ ከመጣ በኋላ ከፍተኛ የሆነ competition እየገጠመው እንደሆነ ተመልክተናል። የተለያዩ የላማሲያ ውጤቶች እንደ ጋቢ ያሉ የላማሲያ ውጤቶችም በቋሚነት ለመሰለፍ እየጣሩ እንደሚገኙ ተመልክተናል። ከዚህ በፊት ከኤሪክ ቴንሃግ ጋር በአያክስ አምስተርዳም የሰራው ፍራንኪ ደዮንግ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ በስፋት ከቀይ ሰይጣኖቹ ጋር ስሙ ሲያያዝ ሰንብቷል። በአያክስ አምስተርዳም ለ18 ወራት ማለትም ለአንድ አመት ከ6 ወር አብረው ሰርተዋል ከቴንሃግ ጋር ማለት ነው፣ ወደ ባርሰሎና ከማቅናቱ በፊት። በዛም በኤሬዲቪዚዮ ክለብ ስኬታማ መሆን ችሏል። እንዲሁም በወቅቱ ሰው አያክስ በሻምፒየንስ ሊግም ስኬታማ ጊዜን አሳልፈዋል። ሪያል ማድሪድን ሳንቲያጎ ቤርናቤው ላይ ጭምር ማሸነፉንም የምናስታውሰው ነው። ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ በተለይ በ midfield ላይ የሚሆን ከፊት striker አካባቢ የተለያዩ ተጫዋቾች ከቀይ ሰይጣኖቹ ጋር እየተለያዩ እንደሆነ እየተመለከትን ነው። እንደነ ፖል ፖግባ ያሉ ተጫዋቾች እንዲሁም በቀጣይ ደግሞ ክርስቲያኖን ጨምሮ ሌሎች ተጫዋቾችም እንደሚለቁ ይጠበቃል። ከፊት መስመር ላይም እንደነ ጄሴ ሊንጋርድ አይነት እንዲሁም በርካታ ተጫዋቾች እነ ሁዋን ማታ ከክለቡ ጋር ተለያይተዋል። ይህንንም ተከትሎ የእነሱን ቦታ ለመተካት አዲስ ተጫዋቾች እንደሚያስፈልጉ እሙን ነው። ፍራንኪ ደዮንግ ደግሞ ሁነኛ ተተኪ ሊሆን እንደሚችል አስበዋል ኤሪክ ቴንሃግ። በሁለቱ ክለቦች መካከል ድርድር ከተጀመረ ሰንበት ማለቱ የሚታወቅ ነው። ሆኖም በተለያዩ ምክንያቶች ዘግይቷል። ከወኪሉ ጋርም በተያያዘ ምክንያት ነው ይባላል። ምክንያቱም ባርቶሚዮ ለወኪሉ ሊከፍሉት የነበሩትን ገንዘብ ማለትም ከአያክስ አምስተርዳም ወደ ባርሰሎና ሲዘዋወር ሳይከፍሉት ነው ከባርሰሎና ፕሬዚደንትነታቸው የተሰናበቱት። ያው እንደምናስታውሰው በከፍተኛ የሆነ ተቃውሞ ማለት ነው ባርሳን financial ቀውስ ውስጥ በመክተታቸው። ሆኖም ባለፉት ቀናት ከማንቸስተር ዩናይትድ የተለያዩ ወኪሎች ወደ ባርሰሎና በማቅናት ማለት ነው በአካል ይህንን ድርድር ለማሳለጥ እየሞከሩ እንደሚገኙ ሲነገር ቆይቷል። አሁን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ባርሳ ለቅድመ ውድድር ዝግጅት ወደ አሜሪካ ይጓዛል እና በቅርቡ እዛ squad ውስጥ ፍራንኪ ደዮንግ ላይካተት እንደሚችል እየተነገረ ነው የሚገኘው። ይህም ደግሞ ተጫዋቹ ወደ ማንቸስተር ዩናይትድ ሊጓዝ ይችላል የሚለው መረጃ more sense እንዲሰጥ የሚያደርግ ሆኖ ተገኝቷል ማለት ነው። ስፖርት እንደዘገበው ከሆነ፣ ካታላን ዘመም ጋዜጣ ነው ስፖርት፣ የባርሴሎና ሚዲያ ነው ማለት ይቻላል። ፍራንኪ ደዮንግ ከክለቡ ጋር ወደ US ወይም ወደ አሜሪካ እንደማያቀና ነው የዘገበው ማለት ነው። ቴንሃግ እንደተመለከትነው በቅድመ ውድድር ዝግጅት ማንቸስተር ዩናይትድ ከሚያደርጋቸው ስድስት ጨዋታዎች አንደኛው ላይ ከሊቨርፑል ጋር በተደረገው ጨዋታ ማለት ነው፣ ታይላንድ ላይ የተደረገው ጨዋታ 4-0 በሆነ ውጤት ማሸነፍ ችለዋል። ለተለያዩ ታዳጊ ተጫዋቾችም እድል ሰጥተዋል። እንደ ዚዳን የተባለው አስደናቂ ተጫዋች ማለት ነው። እንደነ ማርሻል ያሉ ደግሞ ከዚህ በፊት እየጠፉ የነበሩ ተጫዋቾች በሳቸው ስር እድል ተሰጥቷቸው መጫወት መጀመራቸውን ተመልክተናል። በቀጣይም ደግሞ የተለያዩ ዝውውሮችን በመፈጸም ክለቡን more squad ኡን ሊያጠናክሩ እንደሚችሉ ይጠበቃል። በቀጣይ ጊዜያትም ማንቸስተር ዩናይትድ ከማላሺያ በተጨማሪ፣ እስካሁን ማላሺያን ነው ያስፈረመው እንደተመለከትነው፣ ከፌይኖርድ ሌሎች ተጫዋቾችንም በማዘዋወር more ቡድኑን ሊያጠናክር እንደሚችል ነው የሚጠበቅ። በተለይ midfield ላይ የፖል ፖግባ መውጣት more ቡድኑን አሳስቶታል ማለት ይቻላል። ምንም ፖግባ በመጨረሻ ጊዜያት ላይ በቋሚነት እየተሰለፈ ያልነበረ ቢሆንም ግን ሊካድ የማይችለው ሀቅ ተጫዋቹ world class የሆነ ተጫዋች እንደሆነ ነው። So ያንን ቦታ ለመተካት ማንቸስተር ዩናይትድ ፍራንኪ ደዮንግን ማምጣቱ የማይቀር ይመስላል። ተጫዋቹም ከዚህ በፊት ከኤሪክ ቴንሃግ ጋር በአያክስ እንደመስራቱ ይህ ዝውውር የሚሳካበት እድል ሰፊ ይመስላል። ባርሰሎናም ደግሞ እጅግ በጣም ከፍተኛ የሆነ financial ቀውስ ውስጥና እዳ ውስጥ የሚገኝ ክለብ እንደሆነ ይታወቃል። ያንንም ለማቃለል ተጫዋቹን ሊሸጠው እንደሚችል ነው የሚጠበቀው። ዩናይትድ እስከ 65 ሚሊዮን ዩሮ ድረስ ለተጫዋቹ ዝውውር መክፈል ይጠበቅበታል ተብሏል። ይህም ደግሞ በተለያዩ ሁኔታዎች እየታዩ ከሚጨመሩ add-ons በተጨማሪ ነው ማለት ነው። እስከ 20 ሚሊዮን ዩሮ ደግሞ add-ons ወይም በተለያዩ ሁኔታዎች የሚጨመሩ፣ ለምሳሌ ዩናይትድ ሻምፒዮንስ ሊግ ቢያሳካ or ደግሞ በርካታ ጨዋታዎች ላይ የሆነ limit ይቀመጥና ለተጫዋቹ በርካታ ጨዋታዎች ላይ የሚሰለፍ ከሆነ፣ የእንግሊዝ ፕሪሚየር ሊግን የሚያሳካ ከሆነ፣ ለምሳሌ ነው የምላችሁ፣ እንደዚህ አይነት ውሎች አሉ። So add-ons እስከ 20 ሚሊዮን ዩሮ ድረስ ሊሆን እንደሚችል ነው እየተነገረ የሚገኘው። ማንቸስተር ዩናይትድ በቀጣይ በቅድመ ውድድር ዝግጅት ማለት ነው ወደ አውስትራሊያ ነው የሚያመራው። ወደ አውስትራሊያ በማምራት ሜልቦርን ቪክትሪ ከተባለው፣ ምናልባት ብዙዎቻችሁ ልታውቁት ትችላላችሁ፣ አንጋፋ እና በአሁኑ ሰዓት በአውስትራሊያ ሊግ ላይ ከፊት ከሚመሩ ክለቦች መካከል ነው። ከሜልቦርን ቪክትሪ ጋር ይጫወታል። ከዛ ደግሞ እዛው አውስትራሊያ ውስጥ ከክሪስታል ፓላስ እና ከስቲቨን ጀራርዱ አስቶን ቪላ ጋር የሚጫወት ነው የሚሆነው። ከዛም ወደ ስፔን በማቅናት ሁለት ጨዋታዎችን ያደርጋል። ከዛ በአጠቃላይ ከስድስት ጨዋታዎች በኋላ ማለት ነው በእንግሊዝ ፕሪሚየር ሊግ August 9 ላይ ከብራይተን ኤንድ ሆቭ አልቢዮን ጋር የመጀመሪያ የ season ኑን ጨዋታ የሚያደርግ ነው የሚሆነው ማንቸስተር ዩናይትድ። ኤሪክ ቴንሃግ በመጀመሪያው ጨዋታ ላይ እንደተመለከትነው እና እንደተጠበቀው ማለት ነው more intensity ያለው፣ ፍጥነት ያለው አጨዋወትን ለመተግበር ሞክረዋል። በመጀመሪያው አጋማሽ ላይም እንደተመለከትነው በርካታ የማንቸስተር ዩናይትድ ተጫዋቾች more ላብ በላብ ሆኖ አይተናቸዋል። ልክ እንደ ራልፍ ራንግኒክ ማለት ነው። የምታስታውሱ ከሆነ የራልፍ ራንግኒክ የመጀመሪያ ጨዋታ ላይ በተለይ first half ኡ ከፍተኛ የሆነ intensity የነበረው ጨዋታ እንደነበረ የምናስታውሰው ነው። ያው ራንግኒክ እንደምታውቁት የጀርገን ክሎፕ mentor የሚባሉ ናቸው። የጀርገን ክሎፕ በተጨማሪ የቶማስ ቱኸልም የ gegenpressing የሚባለው system ም አባት የሚባሉ ናቸው ራልፍ ራንግኒክ። ሆኖም ወደ ማንቸስተር ዩናይትድ ከመጡ በኋላ እምብዛም ስኬታማ መሆን አልቻሉም። ለ6 ወራት ነበር በ caretaker ነት ይቆያሉ ተብሎ ሲጠበቅ የነበረው። ያንንም ጨርሰው ወደ coaching staff ኡ ወደ ማማከር እንደሚሄዱ ነበር በመጀመሪያ ሲገለጽ የነበረው። ሆኖም ጠቅልለው ከማንቸስተር ዩናይትድ ጋር መለያየታቸው የሚታወቅ ነው። ማንቸስተር ዩናይትድ 11 ዓመታት አልፎታል እንደምናውቀው የእንግሊዝ ፕሪሚየር ሊግን ካሳካ። So በአዲሱ እና በአውሮፓ እግር ኳስ ላይ አሁን በአሁኑ ሰዓት አሉ ከሚባሉ philosophy ያላቸው አሰልጣኝ ከሚባሉት አሰልጣኝ ጋር ኤሪክ ቴን ሃግ ጋር በመሆን በቀጣይ ጊዜያት ምናልባት የእንግሊዝ ፕሪሚየር ሊግን ያሳካ ይሆን የሚለውን ደግሞ የምንመለከት ይሆናል። August 9 ማንቸስተር ዩናይትድ ከብራይተን ኤንድ ሆቭ አልቢዮን በሚያደርገው ጨዋታ ነው የእንግሊዝ ፕሪሚየር ሊግን የሚጀምረው። ጣሊያናዊው አሰልጣኝ አንቶኒዮ ኮንቴ እጅግ በጣም አወዛጋቢ አሰልጣኝ እንደሆነ የሚታወቅ ነው። ይህ አሰልጣኝ እንግዲህ በተጫዋችነት በተለይ በዩቬንቱስ ቤት እጅግ በጣም ስኬታማ ጊዜያትን አሳልፏል። በዩቬ ቤት ተከላካይ እንደነበረ የሚታወስ ነው። ያኔም ቢሆን ልክ አሁን pitch ላይ እንደሚያሳየው እጅግ በጣም ስሜታዊ እና ወኔያም የነበረ ተጫዋች እንደነበር ይታወቃል። አንቶኒዮ ኮንቴ በአሰልጣኝነትም በዩቬንቱስ ቤት በተለይ በተደጋጋሚ ሴሪኤውን ማሳካት እንደቻለ የሚታወቅ ነው። የኮንቴ ትልቁ ችግር የሚባለው የሻምፒየንስ ሊግ መድረክ ላይ ነው። ሻምፒዮንስ ሊግ ላይ phobia የሚመስል ነገር ያለበት አሰልጣኝ ነው። በተለያዩ ክለቦች ላይ even ትንሽ እንኳን farther ራሱ መሄድ የተሳነው አሰልጣኝ እንደሆነ ይታወቃል በሻምፒየንስ ሊግ ላይ። ሆኖም በሴሪኤው ስኬታማነቱን በድጋሚ በኢንተር ሚላንም አሳይቷል። ወደ ኢንተር ሲሄድ እንዲሁም እንደምትዝ የሚላችሁ ከሆነ በዩቬ ደጋፊዎች በጣም ሲተች ነው የነበረው። ምክንያቱም ዩቬንቱስ እና ኢንተር ሚላን ያው rivalry ስለሆኑ በተጫዋችነት በዩቬ ቤት እንዲሁም በአሰልጣኝነት ካሳለፈ በኋላ ወደ ኢንተር ሚላን በአሰልጣኝነት ሲሄድ እጅግ በጣም ብዙ ትችት ከዩቬ ደጋፊዎች ሲደርስበት ነበር። ከዚያ ግን በኢንተር ሚላን በሚገርም ሁኔታ የዩቬንቱስን የአመታት ስኬት ገንድሶ ማለት ይቻላል ኢንተር ሚላን ሴሪውን እንዲያሳካ ማድረግ ችሏል። ባለፈው አመት ደግሞ ኤሲ ሚላን ኢንተር ሚላንን ተከትሎ ስኬታማ መሆኑን ተመልክተናል። ከ11 ዓመት በኋላ አንቶኒዮ ኮንቴ በእንግሊዝ ፕሪሚየር ሊግም በቼልሲ ቤት የእንግሊዝ ፕሪሚየር ሊግን ማሳካት የቻለ አሰልጣኝ እንደሆነ የሚታወቅ ነው። አሁን ደግሞ ከኢንተር ሚላን በኋላ ወደ ቶተንሃም መጥቷል። ቶተንሃም ላይ አሁን እንግዲህ እጅግ በጣም መነጋገሪያ የሆነ አንድ ነገር አለ። እሱም የአንቶኒዮ ኮንቴ የማሰልጠን ሂደት ወይም training ነው። ቶተንሃም አሁን ለቅድመ ውድድር ዝግጅት ደቡብ ኮሪያ ነው የሚገኘው፣ የሰን ሂዩንግሚን ሀገር ማለት ነው። እና ባለፈው እለት ማለት ነው training ላይ ነበረ የቶተንሃም ሙሉ squad ማለት ነው። ወደ 6000 የሚጠጉ ደቡብ ኮሪያውያን ደግሞ ልምምዱን ሊከታተሉ ስቴዲየም ተገኝተው ነበር። ያው እንደምናውቀው ሰን ሂዩንግሚን ደቡብ ኮሪያዊ እንደመሆኑ በርካታ ደጋፊዎች ገብተው ነበር። ያው commercially ም ታስቦበት ነው ወደዛ የተካሄደው ቶተንሃም ማለት ነው። More የ Asian market target በማድረግ ደቡብ ኮሪያውያን ደግሞ ያው ልጃቸውን ሰን ሂዩንግሚንን ለማየት ወደ 6000 የሚጠጉ ማለት ነው እዛ ተገኝተው ነበር። እርግጥ ሰን ለሀገራዊ ግልጋሎት የሚባል አለ እንደምታውቁት አንዳንድ ሀገራት ላይ የውትድርና ማለት ነው። በዛ ምክንያት እዛው ደቡብ ኮሪያ ነው የቆየው squad ኡን ማለት ነው። ከዛ ነው የቶተንሃም ሙሉ squad የተቀላቀለው ማለት ነው። እና የኮንቴ አዲስ እንኳን ባይሆንም ከዚህ በፊትም የነበረ ቢሆንም እጅግ በጣም ከባድ የሆነ training በሜዳው ላይ ታይቷል። እናም በዛ ልምምድ ላይ ሰን ሂዩንግሚን ራሱን ስቶ ወድቋል ማለት ነው። ምን ያህል ከባድ እንደሆነ የምታውቁት ከዚህ ነው። በርካታ ተጫዋቾች ያቋረጡ ሲሆን ሃሪ ኬን እግሩ ላይ ጉዳት አጋጥሞታል ተብሏል። በመጀመሪያ መጠነኛ የሚባል ጉዳት አጋጥሞት ነበር እዛው training ላይ ወድቆ ማለት ነው። ከዛ ግን በድጋሚ ገብቶ በመጫወት ላይ ሳለ በድጋሚ ከፍተኛ የሆነ ጉዳት እግሩ ላይ አጋጥሞታል ተብሏል። የኮንቴ ልምምድ እጅግ በጣም አነጋጋሪ ሆኗል እየተባለ ነው። እንደምናውቀው training ላይ ብዙ አይነት system ኦች አሉ። አንዳንድ አሰልጣኞች harsh የሆነ በጣም ከባድ የሆነ የልምምድ ሂደትን ያደርጋሉ። አንዳንድ አሰልጣኞች ደግሞ ለምሳሌ እንደነ ካርሎ አንቸሎቲ ያሉ አሰልጣኞች ብንመለከት ካርሊቶ እንግዲህ በሻምፒየንስ ሊግ እሳቸውን የሚስተካከል አሰልጣኝ እንደሌለ የሚታወቅ ነው። በ individual የተጫዋቾች management ም ስኬታማ የሚባሉ አሰልጣኝ እንደሆኑ ሁሉም ያውቀዋል። እሳቸውን የመሰሉ አሰልጣኞችን ስንመለከት ደግሞ በተቃራኒው ቀለል ያሉ training ኦችን የሚያደርጉት ግን በሜዳ ላይ ውጤት የተሻለ ስኬታማ ናቸው ማለት ይቻላል። እንደነ ኮንቴ even ጓርዲዮላ ያሉ አሰልጣኞችን ስንመለከት ደግሞ harsh የሆኑ የ training አይነቶችን ነው የሚጠቀሙት ማለት ነው። እንግዲህ የኮንቴ አዲሱ የ training ስልት እጅግ በጣም አነጋጋሪ ሆኗል። ተጫዋቾችን እራሳቸውን እስኪያስት ድረስ ማለት ነው። ብራዚላዊው የ30 ዓመት አጥቂ ኔይማር ወደ ፓሪስ ሰን ዠርመ የተዘዋወረበት ገንዘብ የዓለም የተጫዋቾች ሪከርድ ዋጋ እንደነበር የምናስታውሰው ነው፣ ከባርሴሎና ማለት ነው። በወቅቱ እጅግ በጣም አነጋጋሪ የነበረ ገንዘብ ነበር። ከዛ በፊት ከነበረው የዝውውር ሂሳብ almost እጥፍ ስለነበረ ማለት ነው። ኔይማር ወደ ፓርክ ደ ፕሪንስ ካቀና ጀምሮ ግን እምብዛም ስኬታማ ነው ማለት ያስቸግራል። ብራዚላዊው የ30 ዓመት ተጫዋች ወደ ፓሪስ ሰን ዠርመ ያቀናበት ዋነኛ ምክንያት ፔዤ በሻምፒየንስ ሊግ ስኬታማ መሆን ስለሚፈልግ እንደሆነ የሚታወቅ ነው። በሊግ ኔይማር ከመምጣቱም በፊት በተደጋጋሚ ስኬታማ መሆን ችሏል። ሆኖም በሻምፒየንስ ሊግ ክለቡ ሲቸገር ስለነበር የኔይማር መምጣት commercially ካለው advantage በተጨማሪ ማለት ነው በሻምፒየንስ ሊግ ሜዳ ላይ ለውጥ ይፈጥራል ተብሎ ነበር ሲታሰብ የነበረው ከነ ኤምባፔ ጋር በመጣመር። ሆኖም ኔይማር ወደ ፔዤ ካቀና ጀምሮ የተጠበቀበትን ያህል ማድረግ አልቻለም። ተጫዋቹ ያው የ consistency ችግር ያለበት ተጫዋች እንደሆነ የሚታወቅ ነው። የ commitment ችግር አለበት ይባላል። ልክ እንደ አብዛኞቹ ብራዚላውያን ተጫዋቾች ማለት ነው። ብራዚላውያን ተጫዋቾች እንደምናውቀው እንደነ አድሪያኖ፣ እንደነ ሮናልዲኒዮ ያሉ ተጫዋቾችን ከዚህ በፊት ታሪካቸውን ስንመለከት ምንም እንኳን gifted በጣም talented የሆኑ ተጫዋቾች ቢሆኑም በ commitment ችግር ምክንያት consistency ስለሌላቸው እምብዛም ማስቀጠል አልቻሉም ማለት ነው ያላቸውን quality። በተቃራኒው እንደነ ክሪስቲያኖ ሮናልዶ ያሉ ተጫዋቾችን ደግሞ እንደነ ዝላታን ኢብራሂሞቪች ያሉ ተጫዋቾችን ስንመለከት ደግሞ 40ቸውን ሊደፍኑ እንኳን ተቃርበው በትልቅ ደረጃ እየተጫወቱ ይገኛሉ ማለት ነው። ኔይማር ግን ያው የመረጠው መንገድ ልክ እንደ ማንኛውም እንደ አብዛኞቹ ብራዚላዊያን ተጫዋቾች በመሆኑ ያን ያህል ስኬታማ ነው ማለት ያስቸግራል። ክለቡ ሲጠብቅበት የነበረውን ሻምፒዮንስ ሊግ ዋንጫ ማሳካት አልቻለም። ፓሪስ ሳን ዠርመን እንደተመለከትነው አንድ ጊዜ ብቻ ነው ባለፉት ዓመታት ለፍጻሜ እንኳን የደረሰው ከቼልሲ ጋር ማለት ነው። ያም ደግሞ የሻምፒየንስ ሊግ format ተቀይሮ በኮሮና ቫይረስ ምክንያት ስለነበር ያም እንደ advantage ሆኖ ነው እንጂ እውነት ለፍጻሜ ሊደርስ ይችላል ወይ የሚለው ራሱ አነጋጋሪ ነው። ምክንያቱም ሻምፒዮንስ ሊግ ላይ ብዙ ጊዜ እንደተመለከትነው የራሱ የሆነ mentality ያለው ይመስላል። ለምሳሌ እንደነ ሪያል ማድሪድ ያሉ ክለቦችን ስንመለከት ማለት ነው። በዚህም ምክንያት ኔይማር ከፓሪስ ሰን ዠርመ ጋር ሊለያይ ይችላል የሚለው መረጃ ባለፉት ጊዜያት በስፋት ሲነገር ቆይቷል። የፓሪስ ሰን ዠርመው ዋና ኃላፊ ናሰር አልኻላይፊን ጨምሮ ሌሎች አመራሮችም በኔይማር እምብዛም ደስተኛ እንዳልሆኑና ከክለቡ ቢለቅ ያን ያህል እንደማይከፉ ሲነገር ቆይቷል። ፓሪስ ሰን ዠርመ በዚህ ወቅት ቁጥር አንድ አድርጎ ሊያቆየው የሚፈልገው ተጫዋች ኪሊያን ኤምባፔ ነው። ከእድሜም አንጻር ብቻ ሳይሆን more ብቃቱን እያሻሻለ ያለ ተጫዋች እና dedicated የሆነ ተጫዋች በመሆኑ ኪሊያን ኤምባፔ ነው ፓሪስ ሰን ዠርመ በክለቡ ማቆየት የሚፈልገው። ኔይማርን ግን ቢለቀውም እምብዛም እንደማይከፋ ሲነገር ቆይቷል። ሆኖም ወኪሉ እንደተናገረው ከሆነ፣ የኔይማር ወኪል ማለት ነው፣ ተጫዋቹ ወደ ፈረንሳዩ ክለብ የመጣበት ምክንያት ሻምፒየንስ ሊግን ማሳካት እንደሆነ ስለሚያውቅ ያንን ከክለቡ ጋር ሳያሳካ መለያየት አይፈልግም ብሎ መናገሩ ይታወሳል። አሁን እየወጡ ያሉ መረጃዎችም እንደሚጠቁሙት ከሆነ ኔይማር በፓርክ ደ ፕሪንስ እንደሚቆይ ነው። ተጫዋቹ በፓርክ ፓርክ ደ ፕሪንስ ሻምፒየንስ ሊግን ማሳካት ይፈልጋል ከክለቡ ጋር ተብሏል። ተጫዋቹ ምንም እንኳን በበርካታ ሀያላን ክለቦች እንደነ ለምሳሌ እንደ ቼልሲ ያሉ ክለቦች ይፈልጉታል። የቀድሞ ክለቡ ባርሰሎናን ጨምሮ የሜጀር ሊግ ሶከር ክለቦችም ይፈልጉታል። እንደ ቀልድ ተጫዋች 30 ዓመት ሞልቶታል። So ያን ያህል እንደ በፊቱ የተፈላጊነቱ መጠኑ ቢቀንስም ማለት ነው፣ still ግን በተለይ commercially ያለው advantage በጣም ከፍተኛ ስለሆነ ኔይማር ማለት ነው በርካታ ክለቦች አሁንም ድረስ ይፈልጉታል። በሜዳ ላይ performance ግን ተጫዋቹ ከእለት እለት እየወረደ እየመጣ እንደሆነ እሙን ነው። Top የነበረበት ሰዓትም ብንመለከት ከሜሲና ሱዋሬዝ ጋር MSN የሚባለው ጥምረት በነበረበት ሰዓት እንደሆነ የሚታወስ ነው እንጂ ከዛ ውጪ ኔይማር ወደ ፓሪስ ሰን ዠርመ ከተጓዘ በኋላ የኋሊት ነው የሆነው ጉዞ ማለት ነው። Performance ኡ ወርዷል፣ more dedication ኑ ወርዷል። ሊግም እንደምናውቀው እጅግ በጣም ቀለል ያለ ሊግ ስለሆነ ያን ያህል commitment የሚፈልግ አይደለም። ፓሪስ ሰን ዠርመ ባለፈው አመት እንኳን ወርዷል በተባለበት አመት ማለት ነው፣ በኒስ ምናምን ጥሩ በነበሩበት አመት ማለት ነው፣ በመጀመሪያው season ምንም እንኳን ወደኋላ ቢቀርም በስተመጨረሻ ግን በበርካታ ነጥቦች gap ነው ስኬታማ መሆን የቻለው። ይህ ደግሞ የሊጉ ስታንዳርድ ወይም ፓሪስ ሰን ዠርመ ከሌሎች ክለቦች ጋር ያለው gap ሰፊ መሆኑ more influence አድርጎታል ቡድኑን ይባላል። ፉክክር የሌለው ሊግ ስለሆነ ያን ያህል ተጫዋቾች dedicated እንዲሆኑ የሚያበረታታ አይደለም ማለት ነው። So በዚህም ተባለ በዛ ተጫዋቹ አሁን በፓሪስ ሰን ዠርመ ይቆያል ተብሏል። እዛው ፓሪስ ሰን ዠርመ ቤት እንቆይና ሌላኛው አርጀንቲናዊው ኮከብ ሊዮኔል ሜሲ ወደ ፓሪስ ሰን ዠርመ ካቀና አንድ አመት እንዳለፈው ይታወቃል። ሆኖም ሜሲ በሚገርም ሁኔታ ወደ ፓሪስ ሰን ዠርመ ከተጓዘ በኋላ ስሙ ራሱ እየጠፋ ነው የሚገኘው ማለት ይቻላል። ማለት ከሚዲያዎች ላይ ራሱ ስሙ እየጠፋ የሚገኝ ተጫዋች ነው። የዚህ ምክንያት ደግሞ ያው የሊጉ ስታንዳርድ ዝቅተኛ መሆን እንደሆነ የሚታወቅ ነው። የሰባት ጊዜ የባሎንዶር አሸናፊው ከኔይማር እና ኤምባፔ ጋር ተጣምሮ እስካሁን ከሊግ ውጪ ያሳካው ዋንጫ የለም። ያው ከኮፕ ደ ፍራንስ በተጨማሪ ማለት ነው። በሻምፒየንስ ሊግ ሜሲም ቢሆን እስካሁን ስኬታማ መሆን አልቻለም። አርጀንቲናዊው የሰባት ጊዜ ባሎንዶር አሸናፊ በፒኤስጂ ቤት እስከ 2023 የሚያቆይ ኮንትራት ነው ያለው። ፓሪስ ሰን ዠርመ ተጫዋቹ ለተጨማሪ አንድ አመት እንዲቆይ ስለሚፈልግ የአንድ አመት ኮንትራት ማለትም እስከ 2024 የሚያቆየውን ኮንትራት ለታል ተብሏል። ሊዮኔል ሜሲም ይህንን ኮንትራት ሊፈርም እንደሚችል ነው የሚጠበቀው። ፖርቹጋላዊው ኮከብ ክሪስቲያኖ ሮናልዶ ዳግም ወደ ማንቸስተር ዩናይትድ ከመጣ በኋላ በተለይ በኦሌ ጉናር ሶልሻየር ስር ጥሩ የሚባል እንቅስቃሴ ያደረገ ቢሆንም እንደ ቡድን ግን ከክለቡ ጋር ስኬታማ ነው ማለት ያስቸግራል። ማንቸስተር ዩናይትድ ለመጨረሻ ጊዜ ትልቅ ዋንጫ የሚባል ያነሳውም በዦዜ ሞሪኒዮ ዩሮፓ ሊግን እንደሆነ ይታወቃል። ለመጨረሻ ጊዜ ቀይ ሰይጣኖቹ የእንግሊዝ ፕሪሚየር ሊግን ካሳኩም 11 ዓመታት አልፈዋል። የ37 ዓመቱ ፖርቱጋላዊ አጥቂ ወደ ቀይ ሰይጣኖቹ ከመጣ አንስቶ በግሉ ጥሩ የሚባል እንቅስቃሴን አድርጓል ብንል ማጋነን አይሆንም። ምክንያቱም የቡድኑ ከፍተኛ ግብ አስቆጣሪ መሆን ችሏል ክርስቲያኖ ምንም እንኳን እድሜው ቢገፋም። ሆኖም አሁን አዲሱ አሰልጣኝ ራልፍ ራኒሪ፣ ይቅርታ፣ አዲሱ አሰልጣኝ ኤሪክ ቴን ሃግ ከመጡ በኋላ ተጫዋቹ ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል በተደጋጋሚ ሲነገር ቆይቷል። ባለፈው ዓመት ቀያይ ሰይጣኖቹ ስድስተኛ ደረጃን ይዘው ማጠናቀቃቸውና ይህም ከሻምፒየንስ ሊግ የሚያስወጣቸው በዩሮፓ ሊግ የሚያሳትፋቸው መሆኑም ተጫዋቹ ከዩናይትድ እንዲለቅ አንዱ ምክንያት ሊሆን እንደሚችል ተነግሯል። አሁን የማንቸስተር ዩናይትድ እና የክሪስቲያኖ ሮናልዶ ጉዳይ ያበቃ እንደሆነ ግልጽ ነው። በዚህ ምክንያት ከተለያዩ ክለቦች ጋር ስሙ ሲያያዝ ቆይቷል ክሪስቲያኖ ሮናልዶ። አሁን እየወጡ ያሉ መረጃዎች እንደሚጠቁሙት ደግሞ ከወደ ሳዑዲ አረቢያ በርካታ ፈላጊ ክለቦች መጥተዋል ተብሏል።
ሳውዲ እንግዲህ የሳውዲ ሊግ ምናልባት እየተመለከታችሁ ከሆነ በጣም promising የሆነ ሊግ እየተባለ ያለ ሊግ ነው። ባለፈው አመት በተለይ በአረብ ሀገራት ስታንዳርድ ነው የምላችሁ፣ በአረብ ሀገራት standard more እያደገ ያለና አዳዲስ world class ተጫዋቾችንም ለማዘዋወር እያሰበ ያለ ሊግ ነው። ለምሳሌ ልክ እንደ ቻይና፣ እንደ Major League Soccer አይነት ሀገራት ማለት ነው። እንደ አሜሪካ፣ እንደ ቻይና ሀገራት እድሜያቸው የገፉ ተጫዋቾችን በማዘዋወር more የሊጋቸውን ስም ከፍ ለማድረግ እንደሚሞክሩ ይታወቃል። እንደዛ እየሰራ የሚገኝ ሊግ ነው እና ከወደ ሳዑዲ አረቢያ የመጣ ክለብ ለክሪስቲያኖ ሮናልዶ ሁለት season ብቻ ተጫውቶ እስከ 300 ሚሊዮን ዩሮ ድረስ ለመክፈል ፈቃደኛ የሚሆን ክለብ መጥቷል ተብሏል። ፖርቹጋላዊ ኮከብ በከፍተኛ ስታንዳርድ ደረጃ እስከ 40 አመቱ ነው መጫወት የሚፈልገው። So ምን ያህል ይህንን ውል ሊቀበል ይችላል የሚለው ግን አጠያያቂ ነው። ሆኖም ከማንቸስተር ዩናይትድ ጋር የአምስት ጊዜ የባሎንዶር አሸናፊው ክሪስቲያኖ ሮናልዶ መለያየቱ ግን እርግጥ እየሆነ ይመስላል። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። እናመሰግናለን።